ሁለት linear inequality ዎች ተጣምሮ ሲሰጡ፣ ማለትም እንደዚህ አንድ ላይ ተደርገው solve እንድናደርግ ሲፈለግ፣ ሁለቱን የሚያሟላ ነገር ስንፈልግ ማለት ነው። ግራፎች በጣም የሚመቹ አሰራሮች ሆኖ እናገኛቸዋለን ነው። እነዚህንም line ኦች መጀመሪያ ወደ ግራፍ ለመቀየር ለምሳሌ y is less than 2x የሚለውን line ወስጄ y ከ 2x ያነሰባቸውን ቦታ ለመፈለግ መጀመሪያ እኩል የሆነበትን ቦታ እፈልጋለሁ አይደለም? Y is equal to 2x ብዬ እና y is equal to 2x የሚያልፍባቸውን አንዳንድ ነጥቦች ለማወቅ x 0 ሲሆን ሁለት ጊዜ ዜሮ ተብሎ y ም ደግሞ ዜሮ ይሆናል አይደለም? እዚህ ይሄ y is equal to 2x የሚለው ላይ በ0 comma 0 ያልፋል ማለት ነው። x ደግሞ አንድ ቢሆን ኖሮ y ሁለት ጊዜ አንድ ሆኖ y ሁለት ጊዜ አንድ ሆኖ ሁለት ይሆን ነበርና ይሄ ላይ በ1 comma 2 ያልፍ ነበር ማለት ነው። እና ይህንን line ስናሰራው በዚህ ግራፍ ላይ በ0 0 ያልፋል ይላል። በ0 0 ያልፋል ይላል እና ሌላ ደግሞ ከ0 0 ውጭ ደግሞ በ1 comma 2 ያልፋል እና x አንድ ሲሆን y ሁለት የሚሆንበትን ቦታ ፈልጌ እሱ ጋር dot አደርጋለሁ። ታዲያ እንዲህ እንደዛ ካደረኩኝ በኋላ እነዚህን አያይዛቸዋለሁ መስመሮቹን። እና መስመሮቹን ሳያይዝ እዚህ ጋር dashed line ነው የምጠቀመው፣ ምክንያቱም የመጀመሪያ original የተሰጠኝ inequality less than ብቻ ነው፣ less than or equal to አይልም። እና መስመሬን ሸረፍ ሸረፍ አድርጌ ማልስተው ተስፋ አለኝ እንደዚህ አድርጌ እነዚህን ነጥቦች አገናኛቸዋለሁ። እና ይሄ መስመር y is equal to 2x ን represent ያደርግልኛል። y እና 2x እኩል የሆኑበትን ቦታዎች ማለት ነው። እና ከዚህ መስመር በታች ያለው ቦታ ደግሞ y ከ 2x የሚያንስበትን region ያሳየኛል። እና y ከዚህ መስመር ባለው ቦታ በሙሉ በታች ባለው ቦታ በሙሉ ከ 2x ያንሳል። እና እንዲህ ብዬ መጀመሪያውን inequality ን በግራፍ ገለጽኩኝ ማለት ነው። አሁን በተመሳሳይ ሁለተኛውን inequality ን ልክ የመጀመሪያውን እንዳደረኩት ለመግለጽ ስሞክር እሱንም ለአንድ አፍታ equation እንደሆነ አስብና በምንና በምን point ኦች እንደሚያልፍ ያለውና y is equal to negative x ቢሆን y zero x 0 ሲሆን y is equal to negative 0 እና ያው 0 0 ይሆናል ማለት ነው። x ም 0 y ም 0 በሚለው ላይ ያልፋል ማለት ነው። ይሄ ላይ በ origin ያልፋል ማለት ነው። ልክ የቅድሙም ላይ በ origin አልፎ ነበር እና እንደዛ ብለን አንድ የሚያልፍበትን ነጥብ አገኘ። አንድ ደግሞ ለመጨመር አንድ ያስፈልገናል። ሌላ x ደግሞ አንድ ቢሆንስ ብዬ አስብና ልክ ቅድሙ እንዳደረኩት x አንድ ቢሆን y ደግሞ negative x ስለሆነ negative አንድ ይሆናል ማለት ነው። እና x አንድ ሲሆን y negative አንድ ይሆንና 1 comma minus አንድ ውስጥ ያልፋል ማለት ነው። ይሄ መስመር እነሱን መስመሮች እነሱን ቦታዎች ሄደን ፈልገን ግራፉ ላይ ብንስላቸው ያው በ origin ያልፋል። እዚህ ጋራ 0 0 ላይ ያልፋል። ከዛ አንድ እና minus አንድ አለኝ። x አንድ ሲሆን y negative አንድ ይሆናል እዚህ አካባቢ ማለት ነው። አሁን እነዚህን ሁለት point ኦች አያይዛቸዋለሁ እና እዚህ አካባቢ እና ሁለቱም point ኦች ለማያያዝ አሁን እንደ ቅድሙ dashed line አያስፈልገኝም፣ ምክንያቱም or equal to የሚል ስላለኝ solid line መጠቀም እችላለሁ። ደግሞ solid line ይሰራል በቀላሉ ይሄና እንዳለመሳት እንሞክርና እነዚህን ደግሞ እንደዚህ አድርገን መስመር እናሰምራለን። ያሁን ያሰመርኩት መስመር y እና negative x እኩል የሆኑበትን ነው የሚነግረኝና y is equal to negative x ን ያሳየኛል ማለት ነው። እና ከዚህ መስመር በላይ ያሉ point ኦች ደግሞ y ከ negative x በላይ ያሉበትን የሆነበትን ነው የሚነግሩኝ። እነሱን ደግሞ ወስጄ shade አደርጋለሁ። እና አሁን ሁለቱንም inequality ዎቼ በ graph ኡ ላይ አስቀምጫለሁ። በሁለቱም መካከል shade የተደረገው ማለትም ሁለቱንም የሚያሟላው መልሴ ይሆናል ማለት ነው። ይኸውም እቺ region ነች የምትሆነው። እንግዲህ ሁለቱም በቢጫም በሰማያዊም shade የተደረገችው region እቺ ስለሆነች እዚች አካባቢ ያለችው region መልስ ትሰጠኝ መልሴ ትቆጠራለች ማለት ነው። እዚህ በአረንጓዴ shade የተደረገችው እሷ ነች መልስ ማለት ነው።